سناء تروي حديثا مريقا وضياء.
ከዚህ ሁሉ ውጥረት ጋር ግን ለአሊፍ አድማጮች የሚሆን ሀሳብ እንዲሰጠን ስቱዲዮ ድረስ ጋብዘነው ጥሪያችንን አክብሮ ተገኝቷል። ወንድም ሰብሪ መሐመድ ይሰኛል የዛሬው የአሊፍ ማህበራዊ እንግዳችን። በትዳርና ትዳር አካባቢ ባሉ ነገሮች ሰፋ ያሉ ሀሳቦችን እየተለዋወጥን ነው የምንቆየው። ሰብሪ እንኳን ደህና መጣ።
አሜን። እንኳን አብራችሁን ቆያችሁ። እኔም ደስ ብሎኛል ስለጋበዛችሁኝ፣ ጥሪ ስላደረጋችሁልኝ። ጀዛከላህ፣ አላህ ይስጥልኝ።
ባረከላሁ ፊክ። ሰብሪ መሐመድ ምንድን ነው በአሁን ሰዓት በጣም የሚታወቅበት ስራ ከሚለውን ጀምር።
Okay፣ የሚታወቅበት ስራ more ያ ብዙ ጊዜ እንግዲህ ያው ወደ ሚዲያ ወደ ጋዜጠኝነቱ አለሁኝ፣ ግን አሁን መድረክ መምራቱና እዚህ ጋብቻ ላይ ነው ያለሁት። ጋብቻ ላይ ፍቺ ለምን የሚል ሲዲ ሰርቻለሁ። ቅድመ ጋብቻ የሚል ሲዲ ሰርቻለሁ። እንደገና የትዳር ማጣፈጫ የሚል መጽሐፍም ለሁለተኛ ጊዜ ታትሞ ወጥቷል እና more እዚህ ትዳር ዓለም ውስጥ አለሁኝ አሁን።
ትዳር ዓለም ውስጥ ነው ያለኸው። በነገራችን ላይ እንግዲህ ምንድነው አንድ የሚባል አባባል አለ። ሁሉም ሰው ሊናገር ከሚችልባቸው ርዕሰ ጉዳዮች ውስጥ አንዱ ጋብቻ ነው ይባላል። እውነት ነው? ሁሉም ሰው እንደፈለገ ተነስቶ መናገር ይችላል ጋብቻ ላይ?
ማለት ያው አስተያየት መስጠት መቼም ሰው በፈለገው ጉዳይ ላይ አስተያየት መስጠት መብት አለው። ግን እውቀት የሚጠይቅ ይመስለኛል። ምክንያቱም ጋብቻ የሰው ልጅ የመጀመሪያ ግንኙነት፣ የሰብአዊ የመጀመሪያ ግንኙነት አባታችን አደምና እናታችን ሐዋ ጋር ስንሄድ ባልና ሚስት ናቸው። ስለዚህ አላህ መጀመሪያ በሰው ልጆች ግንኙነት ውስጥ ያደረገው ትልቁ ግንኙነት ባልና ሚስት ነው። ቁርአኑንም ብታየው በጣም የባልና ሚስት ጉዳይ serious ያወራዋልና ሁሉም ሰው ሀሳብ መስጠት ይችላል። ምንም እንደምታየው ፖለቲካ ላይ ኳስ ላይ እንደፈለገ፣ ግን ሁሉም ነገር ላይ የሆነ ጥናት፣ እውቀት፣ ማንበብ ምናምን የሚጠይቅ ካልሆነ ግን ከባድ ነው የሚሆነው።
ይፈልጋል። የማይችል ወጌሻ እጅ ይሰብራል እንደሚባለው ሊሆን ይችላል። እንግዲህ ይህንን እንድል ያነሳሳኝ ምንድነው፣ ማንም ሰው ጋር ሄደህ ስለ ትዳር ሀሳብ ብትጠይቀው ሁሉም ሰው ሀሳብ ስለሚሰጥበት ነው ጉዳዩ ላይ። እንዳልከው እግር ኳስ ላይ፣ ሌሎች ፖለቲካም ላይ፣ የተለያዩ እንግዲህ የኢኮኖሚ ጽንሰ ሀሳብ ላይ ምናምን ሰዎች ጥንቃቄ ከማድረግ ጋር ነው ሀሳብ የሚሰጡት። ጋብቻ ላይ ግን ሲሆን እንዲህ አድርገው፣ እንዲህ አርጊው፣ እንዲህ አርጋት የመሳሰሉ ነገሮችን በጣም ትንንሽ የሆኑ ችግሮችን ወደ ፍቺ የሚገፉ ሰዎች እንዳሉ እንግዲህ የማይችሉ ወጌሻ እንዳልነው ማለት ነው። ዞሮ ዞሮ እንዲህ ያሉ የተሳሳቱ አካሄዶችን ከማረም አንጻር ቀደም ሲል አንተ መግቢያ ላይ እንዳነሳኸው ሁለት ሲዲዎችን አዘጋጅተህ ነበር። ጋብቻ ለምን የሚል ሲዲ እንደነበር አውቃለሁኝ። ቅድመ ጋብቻም ላይ በጣም ጥሩ ስራ ትሰራ እንደነበር አስታውሳለሁ። እንዴት ነው ውጤታማ ሆኑ እነዛ ስራዎች? ሰው ጋር ደረሱ? ምንስ ነበር አላማቸው?
ምን መሰለህ፣ በአልሐምዱሊላህ በእንትን ደረጃ አሁን እኔ መጀመሪያም የነበረኝ ንያ ሲዲውን ሰርቼ ያ ታውቃለህ ሲዲ ስራ ወጪ ምናምን አለው። እኔ ፌስቡክ ላይ ለሰው በትኜ ሰው ጋር ይድረስ የሚል ነበረ። ከዛ ያው ነገራቶች እንትን ሲሉ ያው ሁለቱ ሲዲዎች ሰው ጋር ደርሰዋል። ያ የኔ success ነው። እንግዲህ economically እንደ ዕዳ ውስጥ የሚከት ይችላል። ታውቃለህ የሲዲ ስራ flash አለ ምናምን። እኔ ከደቡብ አፍሪካ ሁሉ ጓደኞቼ የደወሉልኝ ነበር። ያ የኔ success ነው። መጀመሪያ አላማውም ሰው ጋር ደርሶ ሰው እንዲጠቀምበት። ምክንያቱም ብዙ ጊዜ አሁን ፍቺዎች ካያቸው በጣም elementary ሰው ለማግባት ይቸኩላል፣ በተመሳሳይ ሁኔታ ለመውጣትና ብዙ ሰዎች ጋር ባለፉት በቃ 5 ዓመታት የማየው ነገር ሰዎች የሚፋቱበት ምክንያት እጅግ በጣም ተራ በሆነ ምክንያትና መሰረታዊ የሆነ የትዳርን ጉዳይ ካለማወቅ ነው። እና ቅድም እንዳልከው ነው፣ ግማሹ ጓደኛውን ያማክራል፣ እንትኑን ያማክራል። እና ምን ታዲያ ምን ሴት ብሄድ ሴት ይመጣል ታዲያ ምን አለ በሚሉ በጣም ተራ ነገሮች ህይወትን ትልቁ ግን እንግዲህ በዓለማችን ላይ ከተገነባው ትልቁ ማዕከል ትልቁ ነገር የሚባለው ትዳር ነው፣ ተቋም ነው።
ተቋም ነው።
ምክንያቱም ትዳር ከሌለ ቤተሰብ የለም፣ ቤተሰብ ከሌለ ማህበረሰብ የለም፣ ማህበረሰብ ከሌለ ሀገር የለም፣ ሀገር ከሌለ አህጉር የለም፣ አህጉር ከሌለ ዓለም የለም።
ስለዚህ ትዳር በጣም ወሳኝ ነገር ነው።
መሰረቱ ትክክል። ሀገር አሁን እኮ ኢትዮጵያ ሀገር የተባለችው ሰው ስላለ ነው። ስለዚህ ሰው የሚባለው ነገር ደግሞ ይሄ ዘር የምትለው ቤተሰብ፣ ማህበረሰብ፣ ዘመድ፣ ባዳ የምትለው ሰንሰለቱን ይዞ ለመሄድ ቤተሰብ የግድ ነው። ስለዚህ የሰው ልጅ ከትዳር ውጪ ያለው አማራጭ የለውም።
ስለዚህ ይህንን ተቋም በጣም ልንጠብቀው ይገባል፣ ልንንከባከበው ይገባል።
የግድ ነው፣ የግድ ነው። ይህን ተቋም የግድ ነው። አሁን እንግዲህ እዚህ ተቋም ከመግባታችን ወዲህ ማሜ ሶስት አማራጭ ነው የሰው ልጅ ያለው እዚህ ዓለም ላይ። የመጀመሪያው እንግዲህ ይሄ እንደፈለገ ይሁን የሚል ማለት እንደ እንስሳ የሰው ልጅ መብቱ ነው። እድሜዋ ከደረሰ እድሜው ከደረሰ እንደፈለጉ መሆን ይችላሉ። ህግ አያስፈልግም፣ ደንብ አያስፈልግም፣ ስርዓት አያስፈልግም፣ እንደፈለጉ ይሁን የሚል
Total አመለካከት አለ።
አሁን plus ዓለምን እየተቆጣጠረ የመጣ በፊልሞች ላይ ታያለህ፣ በተለያዩ ነገሮች ላይ ታያለህ። ህዝቡም እየተከተለበት influence ያለ። ይሄን ስታየው አንደኛው አደጋ ምን አለ መሰለህ፣ ሰው በምን እንዴት ነው የሚኖረው? ምሳሌ እህት አለ፣ አንተ እናት አለ፣ አባት አለ፣ ዘመድ አለ፣ ባዳ አለ፣ ብሔር አለ፣ ብሔር እነዚህን ነገሮች መዋቅሩን ይዞ ለመሄድ ጋብቻ የግድ ነው። ቤተሰባዊ ፍቅር ያስፈልጋል። እናቱን የሚያውቅ አባቱን የሚያውቅ ልጅ ዜጋ፣ ይሄ በጣም በኃላፊነት ማደጋል። እነዚህን ሁሉ ነገሮች ያጠፋል። እና እንደውም አሁን አሜሪካን ውስጥ 50%፣ እንግሊዝ ውስጥ 52%፣ ስዊዘርላንድ ውስጥ ወደ 45% ልጆች በውል አባታቸውን አያውቁ። ይሄ ያለው statistic ነው። እኛም ሀገር አሁን statistic ስለማይሰራ ነው እንጂ እንደዚህ አይነት ነገር እየፈራ መጣ። ስለዚህ በቤተሰብ ፍቅር የማያድግ ትውልድ በመጣ ቁጥር አንተ ነገ ፍቅር ያልሰጠኸው ልጅ ነገ የሆነ ነገር ሲያገኝ በጣም ከባድ ነው የሚሆነው። በልጆቹም ላይ የሚያሳድረው አለ፣ ማህበራዊ ቀውስም ከባድ ነው የሚሆነው። ስለዚህ ይሄኛው ተውት አያዋጣም። ሁለተኛው ተውት ደግሞ ጭራሹን ትዳር ማቀብ በቃ ትዳር የለም፣ ትዳር የሚባል ነገር አያስፈልግም የሚል ነው።
ማቀብ
አንዳንድ የምድር ፍልስፍናዎችም አንዳንድ እንትኖችም ይሄን ይደግፉታል። ስለዚህ እስላም እንደ እስላም እነዚህ ሁለቶችን አይቀበልም። እስላም የሚቀበለው ሰብአዊ የሆነ ተፈጥሯዊ በሆነ ሃይማኖታዊ በሆነ አግባብ፣ ምክንያቱም ዓለም ጥንድ ናት። ምሳሌ ማብራትን ለማብራት positive እና negative አለ። እንስሳቱ ጋር ብትሄድ እንደዚሁ ነው። እያንዳንዱ ነገር አላህ ሲፈጥረው በጥንድ አድርጎታል፣ زوجين። ስለዚህ ሰው ጋር ሲመጣ ይሄ ጥንድ የሆነው ነገር ህግ ይፈልጋል፣ ደንብ ይፈልጋል፣ ስርዓት ይፈልጋል። የሰው ልጅ መብት አልፋና ኦሜጋ አይደል፣ ገደብ አለው፣ ስርዓት አለው። ስለዚህ እስላም ይሄ ትዳር የሚባለውን ነገር ሰብአዊ በሆነ ህጋዊ በሆነ ተፈጥሯዊ በሆነ መንገድ እንዲከናወን ነው። ይሄንም ስታይ ለሰው ልጅ የሚጠቅም ከሰው ልጅ አስተሳሰብ፣ አመለካከት፣ ከሰው ልጅ ስብዕና ጋር የሚሄድ ለሰው የሚጠቅም ነውና ስለዚህ ትዳር የምንለው እንግዲህ ይሄ መጨረሻውን ነው፣ ለሰው ልጅ የሚያዋጣም ይሄ ነው።
በጣም መልካም። ይህንን ታሳቢ በማድረግ ነበር እንግዲህ አንተም ቀደም ሲል ስራዎችን ስታበረክት የነበረው። እንግዲህ ቅድመ ጋብቻ፣ ድህረ ጋብቻ ሰዎችን እያማከርክ እንደሆነ እናውቃለን። ቅድም ስታነሳ እንደነበረው እንግዲህ መጽሐፍም አዘጋጅተህ እንደነበር ነው። ምን ማለት ነው የትዳር ማጣፈጫ?
ምን መሰለህ፣ ይሄ መጽሐፍ ስጽፍ እኔ ቢላል ሀበሺ እየሰራው ቤተሰቦች ይመጣሉ እና መቼም ሁሉም ሰው የየራሱ ደካማ በእንትን አለ፣ ኩሉ በኒ አደም ኸጣ የሆነ ጎዶሎ ባህሪ አለ አዎ፣ ግን እኔ አንድ ማልጠበቀው አሁን ሰሞኑንም ስታየው መንግስትም የHIV case serious ሆኗል ከተማ ውስጥ እየተና አንዳንድ እናቶች እህቶች መጥተው እዛ ትምህርት ክፍል ላይ ስለነበርኩኝ ያወሩኛል።
አለን ሁላችንም።
እንዲና እናቶች ናቸው እንዲህ ተብዬ እንደ ዘመኑ ነገር ይላሉ እና መደንገጥ ጀመሩ። ወላሂ እኔ እንደዚህ አይነት ነገር ፈጽሞ ያለ አይመስለኝም ነበር አዎ ፈጽሞ ወላሂ አንድ ቀን ብዙ ጎደሎ ባህሪያት አለ፣ ግን እንደዚህ በዚና ምንዳፍር አይመስለኝም።
ሙስሊሙ ጋር።
እየበዛ መጣ። ስጠይቅ ኧረ እዚህ ማህበርም አለ ምናምን አለ እና ምንድነው ብል እንትን research ስሰራ በቃ አንድ ወንድ ምን አጥቶ ነው ከሚስቱ የሚሄደው ወይስ አንዲት ምን አጥቶ ነው የሐላል ነገር የተቀደሰ? ምክንያቱም እኔ ብቸኛ እምነት ይመስለኛል ባልና ሚስት ተኝተው ተነስተው እንደ ሰደቃ ይቆጠራል ያለ እና እንደውም ሰሐባዎች ረሱል ሰለላሁ ዐለይሂ ወሰለም ጋር መጥተው ጠየቁ፣ ያ ረሱላህ አንድ ሴት አንዲት ሚስት ወይም አንድ ባል ከባሏ ጋር ወይም ከሚስቱ ባደረገው ግንኙነት እነሱ ተደስተው እንዴት ሰደቃ ይደረግላቸዋል ሲሉ በሐራም ቢያውሉት ይጠየቁ የለም አሏቸው። አዎ ይሄ ደግሞ ሐላል ነው። ይሄ ማለት ነገ እንግዲህ አንተ ከሚስት ጋር ባደረከው ግንኙነት ነገ አላህ አጅር ይከፍልሃል እኮ ማለት ነው። ምንዳ ነው፣ ሰደቃ ነው አሉ። ስለዚህ እንደዚህ ከሆነ በዚህ ጉዳይ ላይ ነበር የጻፍኩት። በቃ ሰው በግልጽ መነጋገር አለበት። እኛ ያው ግልጽና ልቅነትን ለይተን ማለት ነው። አሁን መጽሐፎች ከተማ ላይ ዞሬ አነበብኩ። አብዛኛው ልቅነት ነው የሚያስተምሩት። በጣም ወላሂ በሚያጅብ የሚነበቡትም እነሱ ናቸው። Research ሰራ ጠየኳቸው፣ ብዙዎቹን አውቃቸዋለሁ። ምንድነው የሚሸጠው ስለው እነዚህ መጽሐፎች ነው የሚሸጡት። የተወሰኑት መጽሐፎች አየሁኝ refer ለማድረግ እጅግ ነው የሚዘገንነው። አንዳንዶቹ እንደውም አንድ ወንድ ልጅ እንዴት አድርጎ አታሎ ሴት ልጅ አብሮ አድሮ ተነስቶ እንደሚወጣ ተብሎ ሁለተኛ እትም ሶስተኛ እትም የሚሸጥ መጽሐፍ አለ እዚህ ከተማ ውስጥ። ስለዚህ ያው ይሄ እንደዚህ ከሆነ እስላም ስለዚህ ምን ይላል፣ ሳይንሱ ምን ይላል፣ ቁርአኑ ምን ይላል በሚል በዚህ ይሄ ጉዳይ አዲስ አይደለም በሚል እነዚህ መሰረታዊ የሆኑ በባልና በሚስት ላይ ያተኮሩ እንትን ነው የትዳር ማጣፈጫ እንትን ያልኩት። ትዳር ማለት እሱ አይደለም። እንደ እስላም አሁን የግብረ ስጋ ግንኙነት ትዳር አይደለም። It's a part of the marriage።
አንድ አካል ነው።
አንድ አካል ነው። ያውም ደግሞ አብይ ነው።
አብይ የምንለው አካል
ያም at the right time እና at the right person ከሚስትህና ከባል ሲሆን ነው። እና ይሄ መሰረታዊ የሆነውን ጉዳይ ያው ሰው እንዲያነበውና እንዲያውቀው ብዬ ነው ያዘጋጀው።
ቆየ መጽሐፉ ገበያ ላይ ከወጣ?
Almost አሁን ሁለተኛ አንድ 3 4 ወር ይሆናል።
Okay፣ ሁለተኛ እትሙ ከተዘጋጀሳ?
ለሁለተኛ ጊዜ የዛሬ 2 ዓመት አካባቢ ነበር።
የዛሬ 2 ዓመት አካባቢ ተዘጋጅቶ ለአንባቢያን የቀረበው የትዳር ማጣፈጫ በጣም በርካታ ቤት ውስጥ እንግዲህ እንደገባ ተስፋ እናደርጋለን። እንደው መጽሐፉን ብዙ አድማጮቻችን አላገኙትም ብለን እናስባለን። ትዳራችንን ማጣፈጥ እንፈልጋለን እና በመሀል እንደው የትዳር ማጣፈጫ ነገር ጣል አድርጎልን ቢሉ፣ እኔ መቼም አድማጮችን ወክዬ ስለሆነ አንተንም የማወራው ትዳራችንን ለማጣፈጥ የሚጠቅሙን ነገሮች ጣል አድርግልንና ወደ ቀጣዩ ወጋችንን ብናልፍ።
Okay፣ መጀመሪያው ምንድነው ይሄ መጽሐፉ በትክክለኛ ምሳሌ የባልና ሚስትን ጉዳይ ነው ዝርዝር ውስጡ ያለው ጉዳይ ነው የሚያወራውና ሰው ምንድነው መሰለህ በይፋ እንዲያወራው በይፋ እንዲነጋገር እንትኑን ሳይሆን ነው ልቁን ሳይወጣ። አሁን ሁለት ጽንፍ አለ እኛ ሀገር። አንዳንዱ ጭራሹን ልቅ ወጥቶ ባልተገባ ሁኔታ ላይ ታየዋለህ። አንዳንዱ ጋር ደግሞ ጭራሹን የማይነሳ አጀንዳ ሆኗል። ስለዚህ እኛ ምንድነው ይሄን ጉዳይ መካከለኛ ወሰጥ አይደለም እስልምና አይደለም ወሰጥ ስለሆነ በመካከለኛ መንገድ አንብቦት ባልና ሚስት ሳይተፋፈሩ እንትን ሳይሉ ችግርም ካለ በጠረጴዛ ዙሪያ ተወያይተው እንዲፈቱትና እንዲነጋገሩበት ነው። ለምን ሰው ሌላ እንትን እንዳይሄድ ነው። ስለዚህ ይሄ ነው። ሁለተኛ ግን ወደ ትዳር ማጣፈጫ ከምት የመጀመሪያው ትዳር ማጣፈጫ የምንለው ነገር እኛ ፍቅር ነው፣ ሙሐባ ነው። ምሳሌ ብዙ ነገሮች አሉ ትዳር የሚያጣፍጡ። አንተ ሚስትህ ደውለህ ቀላል ነውና አሁን ብዙ ሰው አናረገውም። ቀኑ ሙሉ ውጭ ልትሆን ትችላለህ። እንደኔ ፍቅር በላሽ ወይ ምሳ ምንድነው ተስማማሽ ወይ? እሷም እንደዚህ ይሄ መተሳሰብ ሐቂቃ ነው፣ ትዳርን ያጣፍጠዋል። ስትተሳሰብ፣ ስታስብልህ፣ ስታስብላት
ደወል ሊደረግ ነው። ደወል እየተደረገ እንዴት ዋልሽልኝ፣ እንዴት ዋልክልኝ።
ትክክል እንትን ነው፣ ቀልድ አይደለም። ስነ ልቦናህን እንትን እያለው Surprise መደራረግ አሁን አዎ ስጦታ ይሄ እኮ የረሱል ሱና ወሰላም እና እንደዚህ አይነት ነገር በተለይ ስጦታ እንትኑን አይደለም የምታየው፣ የስጦታ ፈረስ ምን ጥርስ አይታይም፣ እንትኑን ነው የምታየው አንተ።
ይገነባሃል። አለይሂ ሰላቱ ጥርሱን ሰው ያለህን አክብሮት
በቃ ቦታ ነው ያስታውሰኛል ወይ እንደዚህ እንትን
እንጂ ከረሜላም ሊሆን ይችላል።
ከረሜላም ሊሆን አንድ ታሪክ ልንገር። ለፍቼ የደረሱ ሁለት case ኦች አውቃለሁ።
እስቲ እባክህ።
ሚስቱን ሲጠራ አንቺ አንቺ እያለ ነው የሚጠራት።
ሱብሃንአላህ።
ወላሂ በቃ ሽምግልና ሰበሰበች። አንድም የፍቅር እንትን የለውም፣ tone የለውም። አንደኛው ደግሞ ምንድነው ይደውላል፣ ልጁ በላ ልጁ ጠጣ ነው እንዴ ልጁ የተገኘው በእኔ አይደለም ወይ? ወላሂ የእውነት ተናዳ ማለት ነው። እንትን ሁሌ ልጁ በላ ልጁ ጠጣ ነው የሚላት። ድንገት አስቦት ላይሆን ይችላል፣ ግን
ይሄ እኮ የብዙ አባቶች common ባህሪ ይመስለኛል።
Common ባህሪ ነው። ግን አንድ ነገር አለ። ሴቶች ከመዲና እኛ ከመካ ነን።
እስቲ ይሄንን በተን አድርገው።
አዎ ማለት ብዙ ጊዜ ምን አለ መሰለህ ማሜ፣ በተለይ አሁን ያለው እንትን ላይ ስህተቱ እኩልነት ማለት አንድ አይነት ማለት አይደለም።
አይደለም
ፈጽሞ። ሴቶች ነገሮችን የሚያዩበት መነጽርና ወንዶች የምናይ አሁን ፍቺም ራሱ የበዛበት አንዱ reason ይሄንን አስታርቆ መኖር ከብዶ ነው። ስለዚህ ሴቶች ነገራቶችን
ይሄ ከማርስና ከቬነስ ነው። አንተ መቼም ከመዲናና ከመካ ብለህ
አዎ መጽሐፍም አለ በዚህ ከመካና ከመዲና። አዎ ምሳሌ ቀላል ነገር ልንገርህ። ወንድ ልጅ አንተ አሁን ቤት ስትገባ ደክሞ ምናምን ስትገባ ምንድን ነው የምትፈልገው?
እረፍት ነው የምትፈልገው። እውነት ነው።
እስቲ ስትገባ በቃ ቁጭ በል፣ ምን ብላ ጠጣ፣ ምን ይደረግልህ፣ ይሄን ነው የምትፈልገው። ገና ከበር ግን ይኸው እንዲህ ተከስቶ ምናምን የራስሽ ጉዳይ ልትላት ትችላለህ። ግን ያን የምትላት ወዳህ አይደለም። በቃ ይሄ የወንድ ልጅ ባህሪ ነው። ሴት ደግሞ በር አንኳኩታ ገና ስትገባ ይኸውልህ እንዲህ ሆኖ ነው የሚሉት። ለምንድን ነው በቃ ሲናገሩ ይወጣላቸዋል። ወንድ ደግሞ እንዲህ አይደለም በባህሪ ወይ ታግሎ ምን ብሎ ከራሱ ጋር በኋላ እንደዚህ ሆኜ ነበር ብሎ ነው የሚነግረው። ይሄ ተፈጥሮ ነው። ይሄንን በጣም አሁን ስታየው ተራ ነገር ይመስላል፣ ግን ትዳር ውስጥ ብዙ እንትን ያደርጋል። ብዙ ወንዶች አሉ አምሽቶ የሚገባ ምን ነው ስትለው ጭቅጭቅ ነው ስገባ አትረዳኝም። እና እንደዚህ አይነት ነገሮች መተሳሰብን የወንድና የሴትን በጣም ባህሪዎችን በደንብ እነዚህ መሰረታዊ ነገሮችን ልናቃቸው ይገባል።
በጣም ደስ ይላል
ይሄ በጣም ያው በቀላሉ እንድንረዳው ብዬ ነው።
ማጣፈጫዎቹ ግን አነሱ።
ብዙ ማጣፈጫ
በነገራችን ላይ መቼም የመረረ ነገር ነው እንዲጣፍጥ የሚፈለገውና ትዳርን ማጣፈጫ ብለህ ስትነሳ የብዙዎቻችን ትዳር መምረር ጀምሯል የሚል መነሻ እንዳለህም ልገምት እችላለሁ።
አዎ አንደኛው ምን አለ መሰለህ፣ አንደኛ ያመረረበት reason አለ ምን አለ መሰለህ፣ እንግዲህ አሁን የመጀመሪያው communication ነው።
ምንድን ነው ያመረረው? Okay
ፍቺ አሁን ያለው statistic 75% የሚያሳየው miscommunication አለ።
ሱብሃንአላህ። ይሄ የመግባባት ችግር፣
የመግባባት ችግር፣ የመደማመጥ ያ ደግሞ ምንድነው ስትለው ወንዱ ወንድ ያገባ ነው የሚመስለው፣ እንደሱ ነው የሚያስባት። አንዳንዴ እንዴት እንደዚህ ታስባለች ዲግሪ ያላት ይላታል። ዲግሪ እኮ ስትይዝ ወንድ አትሆንም አይደል? ፕሮፌሰር ወደ ወንድነት አትቀየርም። ሴትነቷ እኮ የሆነ የምትጨምረው እውቀት አላት እንጂ አላህ በተፈጥሮ ከሰጣት ሴትነት ከምትፈልገው ከምትመኘው ማንነቷ አትቀየርም።
ይሄ ጾታ የምንለው ነገር በራሱ የሚያላብሰን ባህሪ አለ።
አዎ ለምን ፕሮፌሰር አትሆንም? አንደኛው ይሄን ነው። ሁለተኛው ደግሞ ብዙ ጊዜ ምን አለ መሰለህ፣ ባል ምንም ሊሆን ይችላል፣ ተሸካሚ ሊሆን ይችላል፣ ምንም ሊሆን ይችላል። ቤቱ ሲገባ ባል ሚስት የሀገሪቱ ጠቅላይ ሚኒስቴር ልትሆን ትችላለች።
ባል ነው።
ቤት ስትገባ ግን ሚስት ናት። ጠቅላይ ሚኒስቴርነቷን ቤት ይዛው ከገባች አደጋ ነው። በቃ ገብቷላ፣ ሚናውን ያጣል። ስለዚህ እንደዚህ ሲሆን ምን ይሆናል መሰለህ፣ ያ ቤት በቃ ባል ድንገት የውጭ ጉዳይ ሚኒስቴር ቢሆን፣ ሴት የውስጥ ጉዳይ ሚኒስቴር ብትሆን፣ ልጆች የ department ኃላፊው ቢሆኑ እንደዚህ ነው ትዳር የሚመራው። ምሳሌ አንድ መስሪያ ቤት ስትሄድ ጥበቃ አለ። ጥበቃው እኮ ከኃላፊው በሰብአዊነት አይተናነስም። ግን ያ ቢሮ ቢሮ ሆኖ ለመኖር ግን ጥበቃ ይፈልጋል፣ ኃላፊ ይፈልጋል፣ secretary ይፈልጋል። ትዳር የሚያህል ነገር ግን አሳጡት። ኃላፊው ማን ነው?
ይሄ የሚመለከተው ማን ነው? ይሄም እንደውም አንድ ቀልድ ልንገርህ እዚህ ልዩነት ላይ። ሚስትየው የሆነ ቦታ ሄዳ መጣ የሆነ ስልጠና ከወሰደች ወዲህ የሆነ ነገር ባለ ቁጥር ባለየው እኩል እኮ ነን ትለዋለች። ግራ ገባ። ታዲያ እኔ ምን አልኩሽ? እንዲህ አይደለም በቃ እኩል ነን እንደዚህ አድርግ። መጨረሻ ላይ በጣም ሲመራው አዎ እኩል ነን፣ ግን ሌባ ሲመጣ እኔ ነው የምቀሰቅሽኝ አላት። ኋላ ማለት difference ነው።
ደስ ይላል።
ወንዱ ነው ናና ውጣ የምትለው በቃ ለምን physical ይሄ ልዩ በልዩነት ውስጥ አንድነት አለ።
አዎ ይሄ እንግዲህ emotional ልዩነት አለ፣ biological ልዩነት አለ፣ psychological ልዩነትም አለ፣ physical ልዩነትም አለ።
አሁን የመጣው ዓለም ይሄን ነው አስታርቆ አልሄድም እና ብዙ ሰው እኩልነት ማለት አንድ አይነት መሰለው። ስለዚህ አዛዥ የለም፣ ታዛዥ የለም፣ መሪ የለም፣ ተመሪ የለም፣ ተመካካሪ የለም። ቤቱ የጦርነት ማዕከል 75% አሁን ያለው የሚያመላክተው ይሄ ነው።
እኔ አንድ ሰው አውቃለሁኝ ወንድም ሰብሪ ወዶ ዘማች ነኝ ይለኛል። ቤት ውስጥ ሰላም አጥቶ ነው እና በጣም ብዙ ጊዜ ግፊት ይደረግበታል። በቃ ይበቃሃል፣ ይሄን ያክል ጊዜ ከተሰቃየህ ይበቃሃል እና relief አድርግ፣ ውጣና ደግሞ አዲስ ህይወት እስቲ መስርት፣ ተውኝ፣ እኔ ወዶ ዘማች ነኝ፣ ልጆቼን አባት ማሳጣት አልፈለገም ይላል። በቃ እህ እያለ የሚኖር ሰው አውቃለሁ። እንግዲህ እንዲህ አይነት ስሜት ያላቸው ሚስቶችም ሊኖሩ እንደሚችሉ ገምታለሁ። ወዶ ዘማች ነኝ ብላ በቃ ለልጆቿ ስትል የምትኖር ሚስት ትኖራለች። የባሏ ባህሪ በጣም ከአቅሟ በላይ ሆኖ፣ እንደዚሁ ደግሞ የሚስቶች ባህሪ ከአቅም በላይ ሆኖ ችዬ ነው የምኖረው፣ ለልጆቼ ስል ነው የምንኖረው የሚሉ በጣም ብዙ ድምጾችን ትሰማለህ። እንዲህ አይነት ሰዎች የሚታደስ ነገር ነው ወይ እጃቸው ላይ ያለው? ገጥሞስ ያውቃል ወይ?
አዎ ምን አለ መሰለህ፣ ብዙ ጊዜ እንደዚህ አይነት ሰዎች መጀመሪያ ችግራቸውን እንደዚህ አይነት ቦታ ማቅረብ። ችግሩ ምን መሰለህ፣ ብዙ ጊዜ እንደዚህ ጋብቻ ላይ ማንን ነው የሚያወያዩት? ማንን ነው የሚያነጋግሩት? በነገራችን ላይ በኋላ እመጣለሁ። አንዳንዴ እኛ ፍቺን አናበረታታም። ገብቶሃል? ፍቺ የሚደገፍ ነገር አይደለም። አንዳንዴ የሚሆንበት ጊዜ አለ። ለልጅ ብለህ እንደምትኖር ለልጅ ብለህ የምትፋታበትም ጊዜ አለ። በኋላ እመጣበታል። ምክንያቱም በጦርነት ውስጥ የሚያድጉ ልጆች በጣም ከባድ የጎዳና ተዳዳሪ case አለ። አንደኛ የጎዳና ተዳዳሪ case በባልና በሚስት መሀል ቤት ውስጥ ሰላም ሲያጡ ልጆች የሚመርጡት ውጭ ነው። ውጭ የሚያዩት ጨዋታ ምኑ ሲያጡ ብዙ አይምሯቸው ላይ በትምህርታቸው ላይ ብዙ የሚደርስ ነገር አለ እና አንዳንድ ለልጅ ብለህ መኖርም ለልጅ ግን አማራጩ አሁን አንተ እንዳልከው ይታከማል፣ ሕክምና አለ።
ይታከማል።
ምንድነው መሰለህ የስነ ልቦና ሕክምና አለ። አንዳንድ ሰዎች ከጊዜ በኋላ መደበት፣ ድብርት፣ የአእምሮ ጭንቀት እንደዚህ አይነት ነገር ይኖራል። እኛ ግልጾች አይደለንም። ሄደን የስነ ልቦና ባለሙያዎችን የአእምሮ እንትኖች አናማክርም፣ psychiatrist ኦችን አናማክርም። ችግሩን ይዘን እህ ነው የምንለው። ስለዚህ የማይፈታ ችግር የለም። ገብቷል። እነዚህ አይነት ችግሮች ይፈታሉ፣ ይታከማሉ። ግን ችግሩ ምንድነው? የመጀመሪያው ባልና ሚስት በግልጽ ማውራት።
Okay፣ ቅድም ያነሳው የ communication ማለት
በግልጽ አዎ ነው። በግልጽ ችግሩም ካለ በግልጽ። ሁለተኛ እንደዚህ አይነት ሴቶች ምን አለ ወይም ባሏ ከሆነ እንደዚህ አይነት አስቸጋሪ መቼ ነው ይሄ ባህሪው የመጣው? ከተጋቡ ጊዜ ጀምሮ ነው ወይ? ልጅ ከወለዱ ጊዜ ጀምሮ ነው ወይ? ወይ ከሆነ ጊዜ በኋላ ቤት ውስጥ የመጣ የኢኮኖሚ ችግር አለ ወይ? እሱ ጋር የመጣ ህመም አለ ወይ? ምሳሌ አንዳንድ ህመሞች አሉ። አሁን አንዳንድ ሰዎች ስኳር ታማሚ ሲሆኑ ይዞ የሚመጡት ባህሪ አለ። ደም ግፊት ታማሚ ሲሆኑ ማጤን ያስፈልጋል።
ለውጡ መቼ ነው የመጣው?
አዎ መቼ ነው የመጣው? ምን ሆኖ ነው? ምን ደርሶበት ነው? ያ ከታወቀ ይታከማል። ቀላል ነው። ስለዚህ ሕክምና የሌለው ነገር የለም እና ይሄ ይዞ እንትን መኖር ግን ከባድ ነው። ሁል ጊዜ አሁን አንዳንድ የምንሰማቸው ግድያዎች እንደዚህ አታወጣውም፣ ትችላለህ፣ ችለህ ኖሮ ችለህ ኖሮ አንድ ቀን አታውቀውም በምን እንትን እንደሚል እና የሚሻለው አውጥቶ ለባለሙያዎች አነጋግረው ባለሙያዎች ደግሞ እንደዚህ አይነት ሰዎች ሚስጥር ማውጣት የለባቸው። ትልቅ አማና ነው፣ ትልቅ ኃላፊነት ነው። ይዘው እንትን ማለት አይደለም። አማና እኮ ብዙ አማና አለ። አንደኛው ሚስጥር ትልቁ አማና እና ይታከማል። ግን ሕክምናው ያው ምንድነው ህመሙን ያልተናገረ ሰው በሽታው አይታወቅለትም ነው እንጂ አይ አንዳንዴ ምን ይላሉ መሰለህ እሱ ቢመከር አልገባውም፣ እሷ ቢመከር አልገባትም አይደለም። ማን ጋር ነው የሄዱት ነው። የመንደር መርፌ ወጊ ጋር ሄደ ከባድ ነው የሚሆነው። ህክምናዎች አሉ። የስነ ልቦና ባለሙያ ጋር ትሄዳለህ። ከነሱ ከፍ ካለ psychiatrist ኦች አሉ፣ የሚያማክሩ ሰዎች አሉ። በዛ ሄደው ህክምና ይወሰዳል እንጂ የማይለወጥ ነገር የለም።
ባረከላሁ ፊክ። የተወዳችሁ አድማጮቻችን በመከታተል ላይ የምትገኙት አሊፍ ማህበራዊ ፕሮግራማችንን ነው። ከትዳር ጋር በተገናኘ ሀሳብ እየተለዋወጥን ነው የምንገኘው ከወንድም ሰብሪ መሐመድ ጋር። ቀጥታ የምናልፈው እንግዲህ እስካሁኑ እንደ መግቢያ እንወስደዋለን። በቅርቡ የምታዘጋጁት የባለትዳሮች ቀን አለ። ርዕሱ በጣም ውብ ነው። Crazy day የሚባል አለ። የጭቃ የመቀባባት ቀን፣ ቲማቲም የመወራወር ቀን። ሱብሃንአላህ እንደው 365ቱን ቀናት ጨርሰው አንዳንዶቹ እንደውም double የሆኑባቸውም አሉና በእርግጥ ሰሞኑን አንድ ያየሁት መረጃ የመንግስት የትምህርት ቢሮዎች ትምህርት ቤት ውስጥ እንዲህ ባለ ይሄ አፈንጋጭነት በሚስተዋልባቸው ባህሪያት የሚከበሩ እንግዲህ የሚከበሩም በለውኛ ቀናትን እንደከለከሉ ሰምቻለሁ። Like አሁን የ crazy day የምትለው የመሳሰሉ እብደት የሚስተዋልባቸውን ቀናት መንግስት በትምህርት ቢሮ ደረጃ እንደከለከለ ሰምቻለሁኝ። ዞሮ ዞሮ እጅግ በጣም ልናከብረው የሚገባ የቤተሰብ የማህበረሰብና የሀገር መሰረት የሆነው ትዳር ቀን ያስፈልገዋል ብላችሁ ተነሳሳችሁና የባለትዳሮችን ቀን አሰባችሁ። አንደኛ እንደው እንዴት አሰባችሁት? በጣም የተዋበ ነገር ስለሆነ እሱ ላይ ሀሳብ እንለዋወጥና።
መልካም።
መርሐባ።
ምን አለ መሰለህ ማሚ፣ አሁን ብዙ ጊዜ የሚከበሩ ቀናቶች አሉ። አሁን Valentine Day ይባላል። በጣም በሚያሳዝን ሁኔታ Valentine Day ላይ ወላሂ እንደ ሀገር አንተ እንደ ሙስሊም ብቻ እንደ ሰው ስታስበው በጣም የሚያሳፍር ነገር ነው የሚደረገው። ስታየው ቀይ የሚለበስበት ቀን ነው።
ይሄ ቀይ የሚለበስበት ቀን ነው።
ሚስት ተደርጎ ነው። በነገራችን ላይ ወደ እንትኑ ስንመጣ ቄስ ቫላንታይን ራሱ የተገደሉት ባልና ሚስት ተደብቆ ሲያጋቡ ነው። ለትዳር እኮ ነው። እኚህ ሰውዬ እኮ መስዋዕት የሆኑት ለትዳር ነው። በዛ ጊዜ የነበረው ሮማ መንግስት ያወጣው አዋጅ ነበረ። እሳቸው ተደብቀው ነው ትዳር ሲያስመሰርቱ ነው ተይዘው ነው የተገደሉት። ሰው ግን አሁን በቃ በጣም የእንትን የዚና ቀን አደረገው። ገብቷል። ትሰማለህ፣ ኬንያ ላይ ይሄን ያህል ምናምን ኮንዶም ተሸጠ በእለቱ ዕለት። በእኛም ሀገር ስትሄድ ሚዲያው ሲጮታ በዚህ በኩል HIV ይባላል እንዲህ ሆነ ተብሎ በዚህ በኩል 2% ተቀንሷል። ሁለት ሆናችሁ ስትመጡ ሆቴሎች ቅናሽ የቅናሹ ቡቲኮች እንዳለ አዎ እንትን
ቡቲኮች ራሱ ካፌዎች በራሳቸው ሁሉም ይጠራሃል ብቻ።
በጣም አሁን ኧረ በጣም በዚህ በ Valentine Day ህይወታቸው ብዙም የተመሰቃቀሉ ሰዎች አሉ የምናውቃቸው ያወሩን በቃ በጣም ብዙ። እና ይሄ እንደ ስታየው ሐቂቀተን ደስ ይላል። ፍቅር እኮ آية من آيات الله ነው። የአላህ ትልቅ ተአምር የተገለጸበት ነው። ሰው ግን አሁን ፍቅርን የሚያህል ነገር አምጥቶ የዚህን እንትን አድርጎታል። እና እንዲህ አይነት ነገሮችን ስታይ ወዴት እየተካሄደ ነው? ማለት ወጣቱ ነው በዚህ ላይ እንትን እያለ ያለውና በቃ ተገዶ በጓደኛ ይሄ ፍቅረኛሞች ቀን እንዴ ከተማ መሀል ከተማ ላይ እኮ በሚሊዮን የሚቆጠር ኮንዶም ይሸጣል። የዛ ዕለት ተገዶ በቃ እና ተጽዕኖ የሚዲያው ተጽዕኖ አለ። የሆቴሎች ቅናሽ ያደርጋሉ። በጣም ይበረ እንትን ነው እና ሲታይ ግን እውነት ግን የሚያዋጣን ግን የቱ ነው ማለት ትውልድ ወዴት እየሄደ ነው? እንደዚህ አይነት ነገር ወዴት እየሄደ? ስለዚህ ምን አሰብኩኝ፣ ይሄ የባለ ትዳሮች ቀን የግድ ያስፈልጋል። ከአንድ ጓደኛዬ ጋር እያወራን ክብር ሊሰጠው የሚገባው ትዳር ነው። ፍቅርም ያለው ትዳር ውስጥ ነው። ከትዳር ውጭ ያሉ ነገሮች ውጤታቸውን እያየን ነው። ገብቷል። እና ቀውስም ነው ማለት በነገራችን ላይ ማሜ ወላሂ ዚና በጣም የሚገርመው ነገር ብዙ ስብዕናን ያሳጣል። ሰዎች ይባላል ይሄ ዚናን በጣም የሚዳፈር ሰው ምንም ወንጀል አይፈራም ነው የሚባለው። ወላሂ በጣም ምንም ወንጀል ነፍስ መግደል ይጀመራል። ይጃሰሩጁ ይላል ነፍስ የሚያህል ነገር እሷም ይሄን ነገር ታደርጋለች፣ እሱም በድፍረት የዚህ ተባባሪ ይሆናል። በቃ አስብ፣ ነፍስ በመግደል ነው የምትጀምረው። ከዛ ስነ ልቦና የሚያመጣው ቀውስ ደግሞ አለ። ከዛ ብዙ ህይወትህን ርብሽብሽ ነው የሚያደርገው። በጣም የሚያጅበው ደግሞ ሌሎች ህመሞችን ተመልከታቸው። የሆነ አንድ ከዚና ጋር ወደ 9 10 ህመም እኮ በጣም የሚያጅብ 10 ህመም ይቆጠራል። ወላሂ በሽታ አይነቶች ከዚና ጋር ብቻ የሚመጣ ይሄ ማለት physical የሚታይ ነው። የስነ ልቦናው ማህበራዊ ህይወት ቀውሱ ምናምን። ሁለተኛ አንድ ትውልድ እንዲህ በጣም በዚናው ሲዋኝ እንዴት ነው ጎረቤት ለጎረቤት ተማምኖ የሚኖረው? አንተ ሚስትህን ቤት ውስጥ ብቻ አንተ በምናምን ልትሄድ ነው የምንኖረው? አብረን ነው የምትኖረው። እዚህ ቤት ሲቃጠል መቼም እሳቱ እዚህ ቤት አልመጣም አይልም። ስለዚህ እንደ ሰው ጥሩ ማህበረሰብ ያስፈልጋል። Not only ሙስሊሙም ሰው እንደ ሰው የሚተማመን እንደዚህ አይነት ነገር ማይደፋፈር። ስለዚህ ይሄንን ቀን ያሰብንበት ሰው ለትዳር ክብር እንዲሰጥ፣ ትዳር የሚባል ነገር ትልቅ እንደሆነ፣ ትዳር እየፈረሰ ከሄደ ግን በጣም ማህበራዊ ቀውሱ ከባድ ነው። ስለዚህ ለስንት ነገር ቀን ተሰጥቶ የሰው ልጅ ግን የመጀመሪያው ግንኙነት የሆነው የሰው ልጅ በቃ መዳኛ እኔ ትዳር ከጠፋ ዓለም የምትጠፋ ነው የሚመስለኝ። የግሪክ civilization እና የሮም civilization እኮ fail ያደረገው በሴትና በወንዶች መሀል ኢ ግንኙነት በዝቶ ልቅ የሆነ አዎ ግሪክ civilization fail አደረገ። The same true ሮም civilization fail አደረገ። የትኛውም ዓለም ላይ የጠፉ ስልጣኔዎች የሚጠፉት በዚህ ነው። ስለዚህ እኛም ሳንሰለጥን በእንቅርት ላይ ጆሮ ደግፍ ሆኖብናል ያለው ነገርና ስለዚህ ይህንን ነገር የምንችለውን ድንጋይ እንወርወር፣ ቢያንስ awareness እንፍጠር። ትዳር የሚባለው ነገር ትልቅ አማና ነው፣ ትልቅ ኃላፊነት። ሁለት ነገር ነው ቀኑን ስናከብር፣ አንደኛ ወደ ትዳር የሚገቡ ሰዎች ትዳር አላማ ማስፈጸሚያ አይደለም፣ አላማ መሆኑን እንዲያውቁ። ትዳር ሲባል ህይወት ነው። ህይወት ውስጥ ብዙ ነገር አለ፣ ያን እንዲያውቁ። የሚያገቡ ሰዎች ደግሞ ለምን እንደሚያገቡ እንዲያውቁ። ትዳር ውስጥ ያሉ ደግሞ ሰዎች መሰረታዊ ትዳርን ነገር እንዲያውቁና ትዳር በቃ የሚባለው ነገር ክብሩን እንዲያውቁ። ክብሩ ተንኮታኩቷል። ዛሬ ማሜ ሰው ዚና ለማድረግ ቀላል ነው።
አዎ
በጣም ቀላል ነገር። ትዳር ግን ተራራ ወላሂ እኔ ምን በጣም ሰውን ካስተማር የሚገጥሙኝ ነው የምነግርህ።
ተራራ ሆኗል።
ሰዎቹ በቃ ጓደኛሞች ናቸው፣ አብረው ሁሉን ነገር ያደርጋሉ። ልጁ ወደ ትዳር ልምጣ ሲል ገንዘብ የለህም፣ ቤተሰብ እንዲህ አይነት በቃ ያለኝ ነገር እንዴ ልጆቹ እኮ ሐራም ውስጥ ገብተዋል። በቃ እንደዚህ አይነት የሚኖር ወጣት ወላሂ በጣም በዝቷል። ትዳር ጋር ለመምጣት ይፈሩታል። ገብቷል። ትዳር ጋር ለመምጣት ይፈራሉ። ግን ምን እያደረጉ ነው? አንዳንዴ እኮ በምን የሆነ ትልቁን ሀገር እየከሰርክ እዚህ ጋር እንትን ኪሳራ በአኺራ ኪሳራ እንዲህ አይነት ነገር ከባድ ነው። እና እንዲህ አይነት ነገሮች አሉ። ሌላው ምን ተለምዷል ደግሞ 3 ወር 4 ወር እርጉዝ ሲሆኑ ጋብቻዎች እየተለመዱ መጥተዋል። ቤተሰብ መጀመሪያ ዳር ይባላል፣ እምቢ ይላል፣ ምን ይላል፣ በኋላ ላይ ልክ 3 ወር እርጉዝ ስትሆን በሉ ህዝብ ማር ከማፈር ብሎ ቶሎ ብለው የሚጋቡ።
ስለዚህ ችግሩ ስር የሰደደ ነው፣ ሰፊ ነው።
በጣም
በእርግጥ ከዚህ ቀደም አሊፍ ማህበራዊ ላይ መጋረጃው ሲገለጥ የሚል ፕሮግራም መስራታችን ይታወሳል። አድማጮችም ያስታውሳሉ። ከወንድም አሊ አማን ጋር ካንተም ጋር በቅርብ እንደምትገናኙ እየነገርከኝ ነበረ። ከዚህ በዝሙት መዘመን የሚል መጽሐፍ እያዘጋጀ ያለ ወንድም ነው። እንግዲህ ማህበራዊ ተሐድሶ ያስፈልገናል። ትዳር ላይ፣ ጋብቻ ላይ፣ ወጣቶች ስነ ልቦና ላይ፣ ወላጆችን ማክበር ላይ፣ አኽላቅ ላይ ብቻ ባጭሩ መጨረሻው የሚመጣው አኽላቅ ነውና የአኽላቃችን መላሸቅ የአኽላቃችን ስስ መሆን ነው እንዲህ ላለ ነገር የጋበዘን የሚል ሐሳብ ይነሳል። ሊአነሁ በጣም በቀላሉ ለተጽዕኖ ተጋላጮች ነን። ፋሽን እንደመጣ እኛን ነው ጠልፎ የሚጥለው። ማንኛውም አይነት ነገር ባለባበስ ሊሆን ይችላል፣ በአነጋገር ዘዬ፣ በሁሉም ነገርና መቼ ነው ከዚህ ነገር የምንላቀቀው? ዱዓቶቻችን የት ነው ያላችሁት? የት ነው ያሉት? ምን እየሰሩ ነው? ኢማሞቻችንስ ምን እየሰሩ ነው? ይህንን ማህበራዊ ተሐድሶ ለማምጣት የነሱ ሚና የነሱ ድርሻ የቱ ጋር ነው የሚል ጥያቄ እኛም እያነሳን ነው አሊፍ ራዲዮ። እንግዲህ ከዚህ ቀደም ዝሙትን እንጠየፍ የሚል አንድ ካምፔንም እንደነበር ይታወሳል። ግሩም የሆነ ስራ ተሰርቶበታል። ኢንሻአላህ ቀጣይ ነገሮች ይኖሩታል። ወንድም ሰብሪ እለቱን ብቻ ትነግረንና የዛሬውን ፕሮግራማችንን በዚሁ እንቋጫለን። በቀጣዩ ሳምንት ደግሞ ኢንሻአላህ ተገናኝተን ሐሳብ እንለዋወጣለን። የባለትዳሮች ቀን መቼ ነው? ምን ምን አለው ውስጡ? ይችን ብቻ እባክህ።
መርሐባ። እሺ ማሜ፣ እዚህ ላይ አንድ የምጨምርልህ፣ እኛ አሁን እንደዚህ ስንል እየፈረድን አይደለም። ህዝብ ጠፋ ያለ ብለዋል ረሱል ሰለላሁ ዐለይሂ ወሰለም፣ እሱ ነው ያጠፋቸው ብለዋል። እንደዛ ሳይሆን ሁላችን የምንችለውን ድንጋይ እንወርወር። በቃ ዓለም የምትኖረው በማዋጮ ነው። ሐሳብ እናዋጣ፣ የምንችለውን ነገር እናድርግና እንትን አንፈርድም። ማንኛውም ሰው ካለበት ህይወት መውጣት ይችላል፣ መለወጥ ይችላል። የምንችለውን ነገር እናድርግ ነው። ሌላ ፕሮግራሙ ታህሳስ 30 ነው የሚከበረው፣ በሀገር ፍቅር ቲያትር ነው። ሁሉንም ሰው ነው የጠራነው። እኛ ሙስሊሙን ሁሉም ሰው መጥቶ በእለቱ የተዘጋጀ ዜማና እንትን አለን ስለ ትዳር ክብርነት የሚያስ ህዝቡ አብሮ እንዲል ነስሩ ኸድር ነው እንትን ያው ጥናቱን ይጀምረዋል። አብሮ ግን ከህዝቡ ጋር እንዲል ነው። ሌላ ተምሳሌቶቻችን የሚል documentary አለን። 50 60 ዓመት የቆዩ አባት እናቶች እንዴት ነው የቆዩት የሚል፣ ተግባቦት በትዳር ውስጥ የሚል በባለሙያዎች የሚሰጥ training አለ። ቅድመ ጋብቻን በተመለከተ የሚሰጥ አለ። እናጋባለን የሚል ጭውውቶች አሉ። እንደገና ስነ ጽሁፎች አሉ፣ ግጥሞች አሉ። ትዳር የሚሸቱ ነገሮችና እነዚህ አይነት ነገሮችን ያዘጋጀ ነው።
ሁሉም ቦታው እንግዲህ ሀገር ፍቅር ነው።
ሀገር ፍቅር ነው።
እንግዲህ ሀገር ውስጥ ያላችሁ አድማጮች ተጋብዛችኋል። ታህሳስ 30 እሁድ ቀን ነው።
እሁድ ቀን ነው። ጠዋት 2 ሰዓት ተኩል ይጀምራል። በቃ ትልቁ ዓላማው ምንድነው? ሰው ልብ ውስጥ ቦታ ይኖር። አንድ ነገር ስታከብረው ነው ቦታ የምትሰጠው። ምክንያቱም ብዙ ጊዜ ማሜ ካየህ አንድ የትዳር ችግር የሆነ ሰው በቃ ባልና ሚስት በደር የደረሰ ችግር የሆነ ነገር ይሆናል። ሚዲያው ሲቀባበለው ሲጮህ ታያለና ሰው እየፈራ መጣ። ግን ስንት ተምሳሌቶች አሉ። እናቶቻችን ተምሳሌት አሉ። በድህነት ስንቱን እዚህ ያደረሱ ሰባት ልጅ የልጅ ልጅ ያዩ እነሱ ግን ለተምሳሌት አይቀርቡም። ትዳር ስለሚባል ነገር እየተወራ አይደለም። ትዳር አክብሮት እንደሌለው ተራ ነገር እንደሆነ the same ትሩ ሴት ልጅም እንደዛ በሆነ ዕቃ የምትቀየር የምትለወጥ ምናምን ታያለህ። ትላልቅ ፖስተሮች አሁን እዚህ አይተሃል። ሴት የሚያህል ትልቅ ፍጡር አጥቶ የሚከራይ መኪና ተብሎ ከታች ሴት ልጅ አለች፣ ከላይ መኪና አለ። ሰው ማንን ነው የሚከራየው? እንዲህ እንዲህ አይነት ነገር ለሴት ልጅ value አሳጥተውናልና እንዲህ እንዲህ አይነት ነገሮች እየበዙ ስለመጡ ይሄ ከባድ ነው። እና በቃ ትዳር ላይ እነዚህ ሁሉ ነገሮች ትዳርን ስታከብር ሴትን ታከብራለህ፣ ወንድን አክብረህ ከዛ የሚመጡ ልጆች አሉ። በነገራችን ላይ ትዳር ማዳን ሀገር ማዳን ነው። በቃ ከዛ ዓለም ታድናል። ትዳር የጠፋ ጊዜ ግን ከባድ ነው የሚሆነው።
ኢንሻአላህ እንግዲህ የተወዳጁ አድማጮቻችን ወንድም ሰብሪ ጋር የነበረን ቆይታ እስካሁኑ ነበር የሚመስለው። እንደ ቅምሻ ወሰዱልን የዛሬውን ቆይታችንን። እሁድ ታህሳስ 30 የባለትዳሮች ቀን ልዩ ዝግጅት በሀገር ፍቅር ቲያትር አዳራሽ ይከናወናል። የአሊፍ ራዲዮ ዝግጅት ክፍል ባልደረቦችም በስፍራው ላይ ተገኝተው ፕሮግራሙን ደግሞ ቃኘት አድርገው አድማጮቻችን ጋር ያደርሳሉ ማለት ነው። ኢንሻአላህ እንግዲህ በዕለቱ ምን እንደነበር ፕሮግራሙ ከተላለፈ ከተከናወነ በኋላ አድማጮቻችን ወደ እናንተ እናደርሳለን። ወንድም ሰብሪ ግን አትጥፋብን፣ በጣም ውብ የሆኑ አዳዲስ ሀሳቦችን አድምጠናል። ሐቂቃ አድማጮቻችንም ጋር ተመሳሳይ ስሜት እንደሚኖር ነው ተስፋ የማደርገው። ሀሳባችንን በምን እንቋጭ ሰብሪ?
ሀሳባችን ያው የሰው ልጅ ከትዳር ውጭ አማራጭ የለውም። ከትዳር ውጭ ያለ አማራጭ ሁሉ ይዞ ነው የሚጠፋው። ስለዚህ እንግዲህ ዘላለማዊ ክብር ለጋብቻ ለትዳር እንላለን።
ባረከላሁ ፊክ። የዕለተ ሐሙስ ሀሊፍ ማህበራችን እስካሁኑ ነበር የሚመስለው። ቀጣይ ፕሮግራሞቻችን ይቀጥላሉ። አብራችሁ ስለነበራችሁ በአላህ ስም እጅግ አድርገን ነው የምናመሰግነው። ውድ አድማጮች ጀዛኩሙላህ።